بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء، ونسأله أن يجعل لنا لقاء مباركا، ونسأله علما نافعا ورزقا طيبا وعملا صالحا متقبلا. فقد تناولنا من دروسنا الماضية من شرح هذا الكتاب النحو الواضح في قواعد اللغة العربية لمؤلف علي جازي ومصطفى أمين، حتى وصلنا إلى قول مؤلف إعراب المثنى والجمع. በዛሬ በ36ኛው ደርሳችን ላይ ስለ إعراب المثنى والجمع ነው የምንማረው። ለማስታወስ ያክል የባለፈው ትምህርት ያየነው ስም እንደሚካፈል ወደ ሙፍረድና ሙሰናና ጀምዕ፣ ሙፍረድ፣ ሙሰና፣ ጀምዕ ምን እንደሆነ አይተናል። ወከዛሊከ ደግሞ ጀምዕ ደግሞ ሶስት ቦታ እንደሚካፈል ጀምዑ ተክሲር፣ ጀምዑ ሙዘከር ሳሊም፣ ጀምዑ ሙአነስ ሳሊም እንደሆነ አይተናል። አሁን ደግሞ ኢዕራባቸው እናያለን። እነዚህ ሙሰና፣ ጀምዑ ሙዘከር ሳሊም፣ ጀምዑ ሙአነስ ሳሊምን ኢዕራባቸውን ለይቶ የምንማርበት ምክንያት የነሱ ኢዕራብ ከዚህ በፊት ከምናውቀው ኢዕራብ ስለሚለይ ነው። ከዚህ በፊት እኛ የምናውቀው ኢዕራብ بالحركات ነበር፣ ከስራ፣ ደማ፣ ስኩን እያልን ነበር የምናደርገው። አማ ግን ይሄ ከነዛ ድሮ ከምናውቀው ስለሚለይ بالحروف ስለሆነ እሱን ነው ያን ደግሞ ለማየት ነው ማለት ነው። ብቻውን ከሌላው ለይተን የምንማርበት ምክንያት ዛሬ የምናየው ኢንሻአላህ إعراب المثنى ነው። ስለ إعراب مثنى ጀምዕ ስል በዝርዝር ያመጣል። የመጀመሪያ ቁጥር ላይ إعراب المثنى የሁለትን ጾታ የሚያሳይ ያኒ ያን ተግባር የሰራ ሰዎች ሁለት ሰዎች መሆናቸውን የሚያሳይ ነው። قال القاعدة ቃዒዳ ምን አለ? يرفع المثنى بالألف وينصب ويجر بالياء. يرفع المثنى يا بالياء بالألف مثنى ያን ተግባር የሰሩ ሰዎች ሁለት መሆናቸውን የሚያሳየው በረፍዕ ጊዜ፣ በረፍዕ ቦታ ጊዜ ረፍዕ የሚሆነው ቢልአሊፍ ነው። ኢዘን ወዓላመቱ ረፍዕሂ አልአሊፍ ብለን ነው የምናወራው ማለት ነው። አሊፍ ምለው ምንድነው? ሐርፍ ነው፣ ፊደል ነው። ወዩንሰቡ ወዩጀሩ ቢልያ በነስብ ቦታና በጀር ቦታ ጊዜ ደግሞ በሐርፍ ልያ ነው፣ በሐርፍ ልያ ነው። ኢዘን ይሄ ቃዒዳ ነው ማለት ነው። ኢዘን የሆነ ለምሳሌ ምሳሌ ስናመጣና ኢዕራብ ስናደርግ ሙሰና ላይ وعلامة رفعه الألف لأنه نيابة عن الضمة እንላለን። አሁን አሊፍ የምትለዋ ፊደል የደማን ቦታ ተክታ ነው የመጣችው ሙሰና ላይ። ያ ደግሞ በነስብና በጀር ጊዜ ደግሞ ምንድነው ምን ተክታ ነው የመጣችው? የፈትሐና የጀርን ነገር ተክታ ነው የመጣችው ማለት ነው። በዚህ ላይ አልኢማም አልአጅሩሚ አልአጅሩሚያ ያኒ ነህው ለሚታወቀው እሱ ስለዚህ ጉዳይ ሲናገር ይላል أما الألف فتكون علامة للرفع في تثنية الأسماء خاصة. ألف ምልክት የምትሆነው ለረፍዕ ጊዜ በሙሰና ጊዜ ነው። الأسماء الخاصة አለ። الأسماء خاصة የሚለው ላይ الشيخ ابن عثيمين ሸርሓቸው ላይ ሲናገሩ ይላል إنما قال المؤلف الأسماء لبيان واقع لأن الأفعال لا تثنى. ለምንድን ነው ሙአሊፉ ኢማም አልአጅሩሚ ለምንድን ነው ይሄን ያለው? አልአስማ ኻሳ ያለበት ሰልፍ አፍዓሎች እዚሁ ስለማይገቡ ነው። ለምሳሌ አለ የቁማን የሚለው የቆሙት ሰዎች ሁለት ሰዎች መሆናቸውን ነው የሚያሳየው። ግን የቁማን የሚለው ሙሰና ነው አንለውም እኛ። ምን አለ መሰለን يقومان የሚለው فعل ነው። ما ثني فعل ሆኖ ግን ያን ተግባር የሰሩት ያ فعل የሁለት ሰዎች መስራታቸውን የሚያሳዩ እንጂ ሁለትን ሙሰና ነው አንለውም አለ። ለዛ ነው እኔ ሙሰና ጀምዕ ብለን የምናወራው እኛ አስማ ላይ ነው ወለይሰ ፈዓል ላይ። እሺ ያኛው አሊፍ ምንድነው ከተባለ ያኛው ሙሰና ተግባሩ ሙሰናዎች እንደሰሩት የሚያሳይ ነው እንጂ ኢዘን ሙሰናስ ብለን ስናወራ እኛ ጀምዕ ብለን የምናወራው አስማ ላይ ብቻ ነው ማለት ነው። ከዛ አምሲላ የምንመለከት ከሆነ ለዒበ አልወለዳኒ፣ ለዒበ አልወለዳኒ እዚህ ጋር የተጫወቱት ሁለት ሰዎች መሆናቸውን ነው፣ ሁለት ልጆች መሆናቸውን አልወለዳኒ። ተፈቀ አሸሪካኒ እዚህ ጋር የተስማሙት ሁለት ጓደኛሞች መሆናቸው ነው። አውረቀት አሸጀረታኒ፣ ሐደረ አልሙሳፊራኒ እነዚህ في حالة الرفع የሆኑ ናቸው ማለት ነው። ለዒበ የሚለው ፊዕል ማዲ ነው። አልወለዳኒ ደግሞ የሚለው ፋዒል ነው። ወልፋዒል ፋዒል ደግሞ ባለፈው እንደተማርነው እስሙ መርፉዕ ነው። ከፊዕል በኋላ ቀጥሎ ይመጣ ያን ተግባር ይሰራ ነው። ኢዘን ፋዒል ደግሞ መርፉዕ ነው የሚሆነው። ግን እዚህ ጋር መርፉዕን የሚያሳይ ያኒ ደማን የሚያሳይ ነገር የለም። ኢዘን አሊፍ የሚለው ከኑን በፊት ያለችው አልወለዳን የሚለው አሊፏ እሷ ምንድን ወዓላመቱ ረፍዕ ትሆናለች ማለት ነው፣ ኒያበተን አን ደማ። እዚህ ላይ ቆም ብለን ማወቅ ያለብን የጀምዕ ሙዘከር ሳሊምና ሙሰና ይቀራረባሉ። ኢዕራባቸውም አንድ አይነት ነው፣ ያኒ ይቀራረባሉ። ግን የምንለይበት ምክንያት ወይም ደግሞ እንዴት ነው የምንለይባቸው ካልን ሙሰና ሁለትን ጾታ የሚያሳይ የሱ ኑን ሁሌ ከስራ ናት። ለዛ ነው አልወለዳኒ፣ አሸሪካኒ፣ አሸጀረታኒ፣ አልሙሳፊራኒ ብለን የምንለው። የሱ ምንድናት? የሱ ኑን ሁሌ ከስራ ነው የምትሆነው። ከአሊፍና ወይ ደግሞ ከያ በፊት ያለውም ፊደል ደግሞ ሁሌ ፈትሐ ነው የሚሆነው። ሁሌ ፈትሐ ነው የሚሆነው። ለዛ ነው አልወለዳኒ ስንል ዳል ፈትሐ ነው። አሸሪካኒ ስንል ካፍ ፈትሐ ነው። አማ ሙዘከር ጀምዕ ሙዘከር ሳሊም የሱ ኑን ሁሌ ምንድናት? ፈትሐ ናት። የሱ ኑን ሁሌ ፈትሐ ናት። አማ ከያ በፊት ወይም ደግሞ ከዋው በፊት ያለው ደግሞ ዋው ከመጣ ደማ ይሆናል፣ ያ ከመጣ ከስራ ይሆናል። ወደ ምሳሌ እንመለስ። ከዛ ካፋእቱ አልወለደይኒ ይሄ ያለ ከዛ ኑን መጥቶበታል። ይሄ መፍዑሉን ብሂ ነው። መፍዑሉን ብሂ ደግሞ እንደምናውቀው ሁሌ መንሱብ ነው የሚሆነው፣ ፈትሐ ነው የሚሆነው። ኢዘን ይሄም ደግሞ ሙሰና ስለሆነ ምን እንለዋለን? መፍዑሉን ብሂ መንሱብ ወዓላመቱ ነስቢሂ አልያኡ ሊአነሁ ሙሰና ኒያበተን አን الفتح لأنه مثنى። ኢዘን አሁን ካፋእቱ ወለደይን የሚለው መፍዑሉን ብሂ ነው። ሰውየው ምንዳቸውን የሰጣቸው ልጆች ሁለቱ ልጆችን ነው። ሐደስቱ አሸሪከይኒ የሚለውም ደግሞ ሸሪከይን የሚለው መፍዑሉን ብሂ ነው። ግን መፍዑሉን ብሂ ደግሞ እኛም እንደምናውቀው ምንድነው ወዓላመቱ ረፍዕ መፍዑሉን ብሂ ሁሌ መንሱብ ነው የሚሆነው። እዚህ ጋር ግን ሙሰና ስሎ ምን እንላለን? ወዓላመቱ ነስቢሂ አልያኡ ኒያበተን አን አልፈትሕ። ተሰለቅቱ አሸጀረተይኒ ወዳዕቱ አልሙሳፊረይኒ። አሁን ታች ደግሞ ታዩ ከሆነ አዕጠይቱ አልኩረተ ሊልወለደይኒ፣ አዕጠይቱ አልኩረተ ሊልወለደይኒ እዚህ ጋር ሐርፍ ጀር ገብቶበታል። አዕጠይቱ የሚለው ፊዕል ወፋዒል፣ አልኩረተ መፍዑሉን ቢሂ መንሱብ፣ ሊልወለደይኒ የሚለው ላም ሐርፍ ጀር ነው። ሐርፍ ጀር ደግሞ ሲገባ ከዚህ በፊት እንዳየነው ምን ያደርጋል? እስሙን ጀር ያደርገዋል።
ይሄንም ጀር አድርጎታል፣ ግን ከስራን የሚያሳይ ነገር የለም። ያችኛው وعلى የከስራን ቦታ ተክቶ የመጣው ምንድን ያ ናት፣ ከኑን በፊት ያለችው ያ። إذن للولدين የሚለው اسم مجرور بلام وعلامة جره الياء نيابة عن الكسر ብለን እናልፋለን ማለት ነው። በሕቱ የምናይ ከሆነ تأمل الكلمات الأخيرة تأمل አስተንትን الكلمات ቃላቶችን الأخيرة መጨረሻ ላይ ያሉትን ማለት ነው። እኔ የሚሉትን الولدان፣ الشريكان፣ الشجرتان፣ المسافران የሚሉትን وغيرهم አስተንትን في الأمثلة السابقة ባለፈው ምሳሌ ላይ تجد ታገኛለህ كلا ሁሉንም منها ከነዛ مثنى ሁለትን ያን ተግባር ሁለት ሰዎች መሆናቸውን ያሳያል። ለምን? لأنه يدل ነገሩ እሱ ያመላክታል على اثنين ሁለትን ነገር ላይ የሚያመላክተው። ያ ደግሞ ምንድነው? بزيادة ألف ونون ያ ደግሞ ከአንድ እስከ አራት ያለው ፋኢል በሆነበት ጊዜ أو ياء ونون ያ ደግሞ በሁለተኛው ሶስተኛው በኩል ያሉት ማለት ነው። ونجدها እናገኛለን في القسم الأول በሁለት በመጀመሪያው ክፍል ላይ لعب الولدان اتفق الشريكان የሚሉት حضر المسافران የሚሉት እነዚህ መርፉዕ ናቸው አለ። ለምን? لأن كل منها فاعل እነዚህ ሁሉ ምን ሆናቸው ፋዒል ስለሆኑ ፋዒል ደግሞ ሁሌ መርፉዕ ነው። ፋዒል ደግሞ ሁሌ መርፉዕ ነው። وفي القسم الثاني በሁለተኛው ክፍል ደግሞ መንሱብ ነው ሆኖ እናገኘዋለን። كافأت الولدين ولدين መንሱብ ነው مفعول به ስለሆነ። ለምን? وفي القسم الثاني منصوب لأن كل منها يقع مفعولا به مفعولا به ስለሆነ كافأت الولدين حادثت الشريكين وغيره. وفي القسم الثالث በሶስተኛው ክፍል ላይ ደግሞ ያሉት أعطيت الكرة للولدين اشتريت من الشريكين دنوت من الشجرتين سلمت على المسافرين የሚለው ሁሉም ምንድን ናቸው? اسم مجرور ናቸው። ቀድማቸው حرف جر ስለመጣ የመጀመሪያ ላይ ላም መጣ፣ ሁለተኛው ላይ ሚን መጣ፣ ሶስተኛው ላይ ምን መጣ፣ አራተኛው على መጣ። وفي القسم الثالث مجرورة لأن كل منها مسبوق بحرف الجر حرف جر ስለመጣበት ቀድሞ። ከዛ فما علامات الرفع والنصب والجر فيها إذن እነዚህ መጀመሪያ ላይ ፋዒል ከሆን ሁሌ ረፍዕ ነው፣ መፍዑል به ደግሞ ከሆን ሁሌ ነስብ ነው፣ መጅሩር ደግሞ ከሆን ሁሌ ከስራ። የነዚህ ዓላማቸው ምልክታቸው ምንድን ነው ታዲያ? ነብሐቱ እንፈልጋለን ፈነጅዱ እናገኛለን أن هذه الكلمات እነዚህ ቃላቶች في حالة الرفع በረፍዕ ጊዜ ተንተሂ ታልቃለች بألف ونون በአሊፍና በኑን ነው የሚያልቀው። ለዛ ነው الولدان الشريكان الشجرتان المسافران ያልነው። وفي حالتي النصب والجر በነስብና በጀር ጊዜ ደግሞ بياء ونون በያና በኑን ነው የሚያልቅ። ለዛ ነው كافأت الولدين الشريكين الشجرتين المسافرين للوالدين من الشريكين من الشجرتين على المسافرين ያልነው። طيب ومن ذلك በዚህ ምክንያት نستطيع እንችላለን أن ندرك መድረስን ማወቅን أن الألف አሊፍ የመጀመሪያው ላይ ማለት ነው هي علامة الإعراب እሷ የኢዕራብ ምልክት ናት። ምንን እንዴት ሆና ናኢባ ተክታ የመጣች ምትተካ የተካች عن الضم ከደማ ራሷ አስሏ አይደለችም ፈርዕ ተተክታ ነው የመጣችው። በደማ ቦታ ተክታ ነው የመጣችው في حالة الرفع በረፍዕ ጊዜ። إذا ለምሳሌ لعب ስንል فعل الماضي مبني على الفتح الولدان ስንል الولدان فاعل مرفوع እንላለን። وعلامة رفعه الألف نيابة عن ماذا؟ نيابة عن الضم لأنه مثنى እንደዚህ ለን የምንሄደው። ለዛ ምን አለ? ومن ذلك በዚህ ምክንያት نستطيع እንችላለን أن ندرك መድረስን ማወቅን أن الألف ألف هي علامة الإعراب የኢዕራብ ምልክት ናት። نيابة عن الضم በደማ ቦታ ተክታ የመጣች መቼ في حالة الرفع በረፍዕ ቦታ።
والياء ያ ደግሞ هي እሷ ናት علامة الإعراب የኢዕራብ ምልክት نيابة عن الفتحة والكسرة በፈትሐና በከስራ። ለምሳሌ كافأت الولدين ሲል كافأت فعل وفاعل ነው። الولدين የሚለው مفعول به منصوب ነው። منصوب مفعول به منصوب وعلامة نصبه ድሮ ያኔ ስንኛ وعلامة نصبه الفتحة ነበር። እዚህ ጋር የምንለው وعلامة نصبه الياء نيابة عن الفتح لأنه مثنى እንደዚህ ነው የምንለው ማለት ነው። አሁን ደግሞ በመፍዑሉ በመጅሩር ደግሞ ስናየው أعطيت የሚለው فعل وفاعل ነው። الكرة مفعول به منصوب للولدين لام حرف جر ናት። الولدين اسم مجرور بلا وعلامة جره الياء ለምን نيابة عن الكسر ብለን እናየዋለን ማለት ነው። ከዛ والياء هي علامة الإعراب النائبة عن الفتحة والكسرة في حالتي النصب والجر። ይሄ ነው ታዲያ ሙሰና ኢዕራባቸው የሚመለከተው ይሄ ነው። ኢዕራባቸው ከድሮ ከምናውቀው ለየት ይላል፣ ጥንቃቄ ይፈልጋል። እነዚህ በ حالة الرفع ጊዜ አሊፍ ነው፣ ያ ደግሞ نيابة عن الرفع ነው። بحالة النصب ና جر ደግሞ ያ ነው፣ ያ ደግሞ نيابة عن ماذا عن الفتحة والكسرة። ከዛ ታች የተጠቀሰው ተምሪን ነው፣ የቤት ስራ ነው። የቤት ስራ ደግሞ እኔ የተወሰነውን ነው የምሰራው። ሌላውን የቀረው ደግሞ ተማሪው ሁሉንም መስራት ያስፈልገዋል። ይሄ ተምሪን መስራት መልመጃውን መስራት ያግዟል። ያን ትምህርት መረዳቱን አለመረዳቱን ያግዟል። ዝም ብሎ መታለፍ የለበትም። ዝም ብሎ መታለፍ የለበትም። ለዛ ነው እኔም መልመጃውን አንዳንዶቹን እየሰራው አልፎ ማለት ነው። የመጀመሪያው መልመጃ የሚለው عين المثنى المرفوع والمنصوب والمجرور في العبارات الآتية وبين السبب وعلامة الإعراب في كل. عين ለይ المثنى ሁለትን ጾታ የሚያሳይ المرفوع رفع የሆነውን والنصب والجر። إذا እኛው رفع ሆነ ስንል በውስጣችን የሚመጣው ምንድን ነው? በውስጣችን የሚመጣው ያ ነገር ረፍዕ ነው ከሆነ ያ ረፍዕ ደግሞ የሚያሳየው ፈትሐ እንደሆነ ማወቅ አለብን። ቃዒዳን ካየ ነው። ነስብና ጀር ደግሞ ያ እንደሆነ እናውቀዋለን። ኢዘን ይሄን ለይተን ነው። ከዛ ምክንያቶችን ወበይን ጥቀስ አሰበበ ምክንያትን ወዓላመት الإعراب من كل ሁሉም ላይ ለምሳሌ البابان مفتوحان البابان مفتوحان البابان የሚለው ሙብተዳዕ ነው። አንደኛ ስም ነው። አረፍተ ነገር የጀመርንበትም በስም ከሆነ ያ ጁምላ እስሚያ ይባላል። ያ ደግሞ ሙብተዳዕ ነው። ሙብተዳ ደግሞ ሁሌ ምንድነው እንደተማርነው መርፉዕ ነው። ግን እዚህ ጋር ዶማን የሚያሳይ ነገር የለም። አልባባኒ ነው ያልነው። አልባባኒ ኑን በል ከዛ መልፎ ኑን ከስራ ናት። ታዲያ ምን እናደርጋለን? አልባባኒ የሚለው እችኛዋ ምንድናት ማለት ነው? ሙሰና ሆና መርፉዕ ናት። ግን ረፍዕን የሚያሳየው ምንድነው? ምልክቷ አሊፍ ናት። ለምን? እሷ نيابة عن الضم نيابة عن إذن البابان ምን እንላለን? البابان مبتدأ مرفوع وعلامة رفعه الألف لأنه نيابة عن ماذا؟ عن الضم ብለን እናያለን። طيب እንደዛ የቀረውንም ያው እናንተ ሞክሩት ማለት ለምሳሌ ሶስተኛ ላይ ያለው ተምሺ الدجاجة على رجلين على رجلين على رجلين تمشي የሚለው فعل مضارع ነው። الدجاجة فاعل مرفوع على حرف جر رجلين ሁለትን በሁለት እግሯ ነው የምትሄደው። ሁለት የሚለው ሁለት ሙሰና ነው የሚያሳየው። إذا رجلين የሚለው اسم مجرور بعلى وعلامة جره الياء ለምን نيابة لأنه مثنى نيابة عن كسر ብለን እንሰራዋለን ማለት ነው። ሁለተኛው ተምሪን የሚለው دع مثنى كل كلمة من الكلمات الآتية في جملة مفيدة። አሁን እነዚህ የተሰጠን ቃላቶች አሉ። እነዚህ ቃላቶችን ምን እናደርገዋለን? ሙሰና እናደርጋቸውና ከዛ አረፍተ ነገሮች እናስገባቸዋለን። ለምሳሌ ቀለም የሚለው እንውሰድ። ቀለም የሚለው ሙፍረድ ነው። ሁለት ስምናይ ከሆነ ቀለማኒ። ከዛ አረፍተ ነገር ስናስገባው እሱን አረፍተ ነገር አስገብተን መስራት ነው የሚፈለገው ማለት ነው። ሶስተኛ ተምሪን የሚፈልገው ثني الكلمات الآتية ودعها بعد التثنية في جمل المفيدة። እነዚህ ከታች ያሉት ቃላቶችን ሙሰና ሙሰና አድርጋቸው አለ። ከዛ በኋላ አስቀምጣቸው። እነዚህ ሙሰና ያደረካቸው ነገር አስቀምጣቸው በጁምላ ሙፊዳ ውስጥ አስቀምጣቸው። بحيث يقع كل منها مرة فاعلا ومرة مفعولا به ومرة اسما لإن ومرة اسما لكان። አሁን እዚህ ጋር ብዙ ነገር ነው የሚጠይቀው። በአንዱ ቃል ላይ ስንት ነገር ነው የሚጠይቀው? እሷ መጀመሪያ ሙሰና ማድረግ አንድ፣ ሁለተኛ ደግሞ ያን ሙሰና ካደረገን በኋላ አረፍተ ነገር ውስጥ ማስገባት ሁለት፣ ከዛ በኋላ ያኛውን ደግሞ አረፍተ ነገር ስንሰራ ደግሞ የምናስቀምጠው አንዴ ፋዒል እናደርጋታለን፣ አንዴ መፍዑሉን ቢህ እናደርጋለን። ከዛም ደግሞ ሌላ የሚጠይቀው اسم إن إن وأخواتها የሚለው ራሱን የቻለ ትምህርት ተምረናል። ከዛ ሁለተኛ ደግሞ መረተን اسما كان እናደርጋለን። እሺ ለምሳሌ النخلة የሚለው ቃል እንውሰድ። النخلة ይሄ ሙፍረድ ነው። ሙሰና ስናኮን النخلتان النخلتان። እሺ አረፍተ ነገር ስናስገባ ረአይቱ ነኽለተይኒ ሙሰና አደረግኩት። ይሄ አረፍተ ነገር ማስገባት ነው ከኔ የተፈለገው። አሁን ግን እዚህ ጋር መጀመሪያ ፋዒል አድርገው አለ። ፋዒል ሳደርገው ሰቀጠ ወን ሰቀጠት النخلتان سقطت النخلتان። مفعول به ደግሞ ሳደርግ مررت بنخلتين ወይም ደግሞ رأيت نخلتين። اسم إن ደግሞ ሳደርገው إن النخلتين قائمتين إن النخلتين قائمتين። اسم كان ደግሞ ሳደርግ كان النخلتان قائمتين وهكذا። إذن የቀረውንም እንደዛ እንሰራዋለን ማለት ነው። አራተኛ ተምሪን ከኛ የሚፈልገው ለሁሉም አረፍተ ነገሮችን ምሳሌዎችን ከራሳችን እንድንሰራ ነው። ይሄንም ስሩት። አምስተኛው የሚፈልገው ሁለት አድርግ የሰውነትህን አካል፣ ከዛ በኋላ ያን ቃልን ደግሞ አረፍተ ነገር ውስጥ አስገባና ስለዛ ጉዳይ ፈዋኢዶቹን ጥቀስ ነው የሚለው። ይሄንም ስሩት። መጨረሻ ላይ የተጠቀሰው ኢዕራብ ነው። ስድስተኛ ተምሪን ኢዕራብ ነው። የጅሩ አልዓጅለቱ ጀዋዳኒ የሚለው ይሄን የራሱ የጅሩ የሚለው ፊዕል ሙዳሪ መርፉዕ ቢደማ العجلة مفعول به مقدم منصوب بالفتحة። يجر ካለ ፊዕል ከሆነ ማን ነው? እዚህ ጋር ፊዕሉን መፍዑሉን ቢሁና ፋዒሉ ተቀይሯል። የጅሩ አልጀወዳኒ አልዓጅለተ አልዓጅለተ የሚለው ምናል መፍዑሉን ቢሂ ሙቀደም መንሱብ ቢልፈትሐ الجوادان የሚለው ፋዒሉ መርፉዕ ቢልአሊፍ ሊአነሁ ሙሰና። ይሄን እንደዛው የቀረውን ስሩት። والله تعالى أعلم وصلى الله وسلم على نبينا محمد.